በያላችሁበት ለሁላችሁም ለዩቲዩብ ቻናል ቤተሰቦች ሰላምና ጤና እንመኝላችኋለሁ። ዛሬም በሌላ ቪዲዮ ተገናኘን። በተለይ ከዚህ ከማያዛልቅ አፍቃሪ ከተገናኙ ሀሳቦችን እናያለን። በነገራችን ላይ የማያዛልቅ ፍቅር የለም፣ የማያዛልቅ አፍቃሪ እንጂ ማለት ነው። ስለዚህ ፍቅርን ባንወነጅል፣ ፍቅርን ተጠያቂ ባናደርግ የተሻለ ነው። ያዛልቃል፣ ጊዜያዊ ስሜት አይደለም፣ ግን አፍቃሪው ነው matter የሚያደርገው፣ የማያዛልቅ አፍቃሪ እንጂ የሚያዛልቅ ፍቅር የለም ማለት ነው። ስለዚህ ይህን ሀሳብ እናያለን፣ እንደምትጠቀሙበት ያሉትንም ጠቃሚ ሀሳቦች እንደምታገኙበት ተስፋ አረጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ በጣም ይጠቀማሉ። ለየትኛውም አይነት ከጤና ጋር ለተገናኘ ጥያቄያችሁ፣ ከወሲብ ጋር ለተገናኘ፣ ወሲብ ውስጥ ያሉ ችግሮች በጣም ብዙ ናቸው። ለእነሱ ምላሽ የምታገኙበት፣ ከዛም አልፎ ደግሞ ከዚህ ከስነ አእምሮ ጋር በተለይ በፍቅር ህይወታችሁ ላይ፣ በትዳር ላይ የሚፈጠሩ የስነ አእምሮ case ኦችንም ምላሽ የምታገኙበት፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። Subscribe ብታደርጉ ብዙ ይጠቀማሉ። ወደ ዛሬ ቪዲዮ ስገባ በዛሬ ቪዲዮ ላይ ስለማያዛልቅ አፍቃሪ ያለውን ሀሳብ እናያለን ማለት ነው። እዚህ ላይ ልናውቁ የሚገቡ ሀሳቦች አሉ። በተለይ የመጀመሪያው ከዚህ በፊት አብራርቼዋለሁ። በተለይ እዚህ ፍቅር ውስጥ ያሉት ሆሄያቶች የራሳቸውን የቻሉ ትርጉሞች እንዳላቸው አይተን ነበር። ለምሳሌ ያክል ፍጹም፣ ቅርበት፣ እርጋታ እያልን ማለት ነው። ከዛ ተነስተን ያሉ ሀሳቦችን እናያለን ማለት ነው። በተለይ እዚህ ፍቅር ውስጥ ያለው ቅርበት በውስጡ ያለው መሰረታዊ ሀሳቦች አሉ ብያለሁ። ለምሳሌ የፍቅር ውስጥ ያለው ቅርበት የመስማማት፣ የመግባባት፣ የመፈላለግ ውጤት ነው ብያለሁ። ስለዚህ አብዛኛው እዚህ ፍቅር ውስጥ ያሉ ችግሮች የሚፈጠሩት መግባባቱ ላይ ነው ማለት ነው። በእውነተኛ ፍቅር መካከል ወይም ደግሞ በእውነተኛ አፍቃሪዎች መካከል መጣላት የለም ወይ ካላችሁኝ፣ of course አለ። ምክንያቱም እንኳን ሁለት የተለያየ ስብዕና ያላቸው ግለሰቦች ይቅርና ድንጋይ ከድንጋይ ይጣላል ማለት ነው፣ ደግሞ ይጋጫል። ግን ምክንያቱ ነው matter የሚያደርገው። እዚህ ላይ ትክክለኛ አፍቃሪዎች ወይም ደግሞ በትክክለኛ አፍቃሪዎች መካከል ያለው መጋጨት ምክንያቱ የስሜት ውጤት አይደለም። ምክንያቱ የምክንያት ውጤት ነው። ምክንያቱ ስብዕና ላይ ያጋደለ ምክንያት ያለው ነው። ምን ልላችሁ ፈልጌ ነው? የተጣሉበት ምክንያት የአንዱን ወይም ደግሞ የሁለቱን ግለሰቦች ማንነት ስብዕናቸውን ሊጎዳ የሚችል ትክክለኛ በጣም ፈርጠም ያለ ከባድ case ነው ወይም ደግሞ ምክንያት ያለው እንጂ በተራ በተልካሻ ምክንያት በጊዜያዊ ስሜት ላይ የተንተራሰ ምክንያት አይደለም። ደግሞ cause ኡ እሱ አይደለም። Cause ኡ ወይም ደግሞ ምክንያቱ ስብዕናን matter ያደረገ፣ ስብዕና ላይ ችግር ሊፈጥር የሚችል፣ ለምሳሌ ያክል ቀለል ያለ ምሳሌ ልስጣችሁ። በእውነተኛ አፍቃሪዎች መካከል ሊፈጠር የሚችሉ ምክንያት ግጭቶች አሉ። ለምሳሌ በ family ሊመጣ ይችላል፣ በቤተሰብ ሊመጣ ይችላል። አንዷ ሴቷ ልትሆን ትችላለች፣ ወንዱ ሊሆን ይችላል። በቤተሰቡ በሚመጣው ችግር ላይ ራሱ በጣም ተሳታፊ ሲያደርግ፣ በቤተሰቡ case ላይ በጣም ራሱን ሲያስጨንቅ፣ በደንብ በጣም የስብዕናዊ የሆኑ ነገሮችን ሲያስገባ ያኔ ሰውየው ስብዕናው ላይ ሊፈጠሩ የሚችሉ case ኦች አሉ። ለምሳሌ ሲጨነቅ ከመጨነቅ ጋር አብሮ፣ ከመበሳጨት ጋር አብሮ ሊመጡ የሚችሉ physical ወይም ደግሞ mental ችግሮች አሉ። ያኔ ከጎኑ ያሉ አፍቃሪው ግለሰቡ ሊጣላው ይችላል። ለምን እንዲህ ታደርጋለህ? ለምን እንዲህ ትሆናለህ? ምክንያቱም ይሄ ሰውዬ በእነዚህ በ family case በጣም እየገባ እየገባ በሄደ ቁጥር ስብዕናውን እያጣ ነው የሚሄደው፣ ጤናውን እያጣ ነው የሚሄደው። ያ ደግሞ ለሁለቱም ችግር ነው የሚፈጥረው። ምክንያቱም አንዱ ላይ የሚፈጠረው ስብዕናዊ ችግር በተዘዋዋሪ ወይም indirectly ሌላውንም ይጎዳል። ምን ልላችሁ ፈልጌ ነው፣ ምክንያቱ ስብዕና ላይ matter ያደረገ ነው፣ የስሜት ውጤት አይደለም። ሌላም ምሳሌ ብሰጣችሁ አንዱ ግለሰብ ታሞ ሕክምና በማይሄድበት ጊዜ ለምን አትሄድም በሚል ሊጣሉ ይችላሉ። ቀለል ያለ ምሳሌ ነው እየሰጠኋችሁ ያላችሁት እንዲገባችሁ በሚል ማለት ነው። እና ይሄ ባይሄድ፣ ሕክምና ባይሄድ ግለሰቡ ይታመማል፣ ስብዕናው ይጎዳል፣ ጤናውን ያጣል፣ ሌላም ሌላም ይሄ ነገር የሰውየውን ስብዕና ይጎዳል። ስለዚህ ያኛው ደግሞ ይህ ስብዕናው እንዲጎዳ አይፈልግም። ምክንያቱም የእሷ ስብዕና መጎዳት በተዘዋዋሪ ራሱንም ስለሚጎዳው ማለት ነው። በእንደዚህ አይነት ስብዕና ላይ matter ያደርግ ጠንከር ያለ ምክንያት ያላቸው ግጭቶች ሊፈጠሩ ይችላሉ። ምክንያቶቹ የምክንያት ውጤት እንጂ የስሜት ውጤት አይደሉም። በእውነተኛ አፍቃሪዎች መካከል ያለው መጣላት ወይም መጋጨት ምክንያቱ የምክንያት ውጤት ነው፣ የስሜት ውጤት አይደለም። የስሜት ውጤት ምንድን ነው እናየዋለን። ስለዚህ የምክንያት ውጤት ነው። ምክንያቱ ስብዕናዊ የሆነ አንዱን በትክክል ወይም ደግሞ አንዱን ወይም ደግሞ ሁለቱም ሊጎዳ በሚችል ትክክለኛ በሆነ ምክንያት ሊጣሉ ይችላሉ። ሌላው ደግሞ ምክንያቱ የመፈላለግ ውጤት አይደለም። ምን ልላችሁ ፈልጌ መሰላችሁ? ሲጣሉ አንዱ ፈልጎ አንዱ ፈላጊ አንዱ ተፈላጊ በሚል case አይደለም የሚጣሉት። ሁለቱም ተፈላጊ ናቸው። በመፈላለግ ውስጥ አንዱ አንዱ ላለማጣት፣ አንዱ አንዱ ላለማጣት በሚል የሚፈጠር ግጭት ነው እንጂ አንዱ ፈላጊ ሆኖ አንዱ ተፈላጊ ሆኖ አንዱ አፍቃሪ አንዱ ተፈቃሪ ሆኖ፣ አንዱ ለማኝ አንዱ ተለማኝ ሆኖ ያለ ግጭት አይደለም። በመፈላለግ ውስጥ ያለ ግጭት ነው። በመፈላለግ ውስጥ አንዱ አንዱን ላለማጣት፣ ለምሳሌ በጤና ሊሆን ይችላል፣ በ mental ሊሆን ይችላል። ስለዚህ ከዛ አንጻር ያለ መጋጨት እንጂ ይሄ ጊዜያዊ ስሜት አይደለም። ስለዚህ በተፈቃሪዎች መካከል መጋጨት ይመጣል። ምክንያቱ ግን ቀደም እንዳልኩት የምክንያት ውጤት ነው። ምክንያቱ ጠንከር ያለ አንዱን ስብዕና ሊጎዳ የሚችል፣ የአንዱ ስብዕና መጎዳት ደግሞ ቀጣይ ያለውን የቀጣዩን ግለሰብ ስብዕና መጎዳት ስለሚጎዳ indirectly ማለት ነው። ምክንያቱም ሁለት ሰዎች ሲፈቃቀሩ አንዱ አንዱን ማጣት ስለማይፈልግ እንደዚህ አይነት ምክንያት ነው የሚኖረው በትክክለኛ አፍቃሪዎች መካከል ያለው ግጭት ማለት ነው። ሌላው ይሄ የማያዛልቅ አፍቃሪ በማያዛልቅ ፍቅር መካከል ያለው መጣላት ነው። እሱ የምክንያት ውጤት ሳይሆን የስሜት ውጤት ነው። በነገራችን ላይ ስሜት የሚያልፍ የሰውነት ፍላጎት ወይም ደግሞ የሚያልፍ የሰውነት ነጸብራቅ ነው። ምን ማለት መሰላችሁ? አንድ ሰው በጣም ሲደሰት ይደሰታል። በእሱ ሰውነት ውስጥ ያሉ endorphin ሆርሞኖች ይመነጫሉ ከደስታ ጋር በተገናኘ ደስታውን ማጣጣም እንዲችል ማለት ነው። ስለዚህ የደስታ ስሜት በጊዜ ሂደት የሚጠፋ ስሜት ነው። በጊዜ ሂደት ደስታው እስከ መጨረሻው አይሄድም። አንድ ቀን ሁለት ቀን ሊቆይ ይችላል። ከዛ አብሮ ይጠፋል። ልክ እንደዛውም የሀዘን ስሜትም አለ፣ የመበሳጨት ስሜት አለ። ይሄም ስሜት ጊዜያዊ ስሜት ነው። በጊዜ ሂደት ጊዜው እየሄደ ሲመጣ አብሮ የሚያልፍ ነው። ስለዚህ ስሜት የሚያልፍ የሰውነት ፍላጎት ነው። ምክንያቱ ስሜታዊ ሲሆን፣ ስሜታዊ ለምሳሌ ያክል ወሲብ እናርግ፣ አንዱ ግለሰብ ወሲብ እናርግ ብሎ አንዱ ሳይፈልግ ቀርቶ አንዱ እምቢ ማለቱ ለመጣላታቸው ምክንያት ከሆነ፣ ወሲብ እምቢ ስለተባባሉ አንዱ ግለሰብ ፈልጎ አንዱ ግለሰብ እምቢ ብሎ ከዛ ጋር በተገናኘ አንድ ቀን፣ 2 ቀን፣ አንድ ሳምንት፣ አንድ ወር የሚዘጋጉ ከሆነ ይሄ ነገር አስቸጋሪ ነው የሚሆነው። ምክንያቱ ስሜታዊ ነው፣ የሚያልፍ ነው። በእንደዚህ አይነት case የሚኮራረፉ፣ የሚዘጋጉ ከሆነ አሁንም ከባድ ጥያቄ ምልክት አለ። ለምሳሌ ሌላው ደግሞ በርቀት ፍቅር ላይ ሆነው የራቁት ፎቶ ካላክሽልኝ፣ በራቁት ቪዲዮ ካላወራን፣ እንደዚህ እንደዚህ በሚል ተልካሻ ምክንያት በሚያልፍ ስሜት፣ በጊዜያዊ በሆነ ስሜት አንድ ሳምንት፣ አንድ ወር፣ አንድ ቀን የሚዘጋሽ ከሆነ ይሄም ሌላ ጥያቄ ነው። ምክንያቱም ይሄ የእውነተኛ ፍቅር ስብዕና አይደለም። የእውነተኛ ፍቅር የእርጋታ ውጤት ነው ብያለሁ። ስለዚህ እዚህ ላይ ጥያቄ ምልክት ያስፈልጋል። ምክንያቱም ይሄ የስሜት ውጤት ነው፣ ጊዜያዊ ስሜት ነው። ለሚያልፍ ስሜት እሺ ብሎ ቢቀበል ጥሎት ለሚያልፍ ስሜት፣ ዘላቂ ላልሆነ ስሜት አንቺ ስብዕናሽን ወይም ደግሞ አንቺን የሚቀይርሽ ከሆነ፣ ጊዜያዊ ለሆነ ስሜት፣ ለሚያልፍ ስሜት አንቺን ጥያቄ ውስጥ የሚከትሽ ከሆነ እውነተኛ ፍቅር ለመሆኑ ምንም ማረጋገጫ የለም ወይም ደግሞ ምንም ማረጋገጫ የለሽም። ያኔ ትልቅ ጥያቄ ምልክት ልታስቀምጡ ይገባል ማለት ነው። ሌላው ደግሞ በሬ ወለደ ምክንያት ነው። በነገራችን ላይ አንድ ሰው በሬ ወለደ ምክንያት የሚያቀርብላችሁ መቼ ነው? ስትሰለቹት ነው። ስትሰለቹት፣ ስትደብሩት፣ በተለይ በቃ ከእናንተ ጋር መሆን ሲደብረው፣ አልፈልጋችሁም ማለት ሲደብረው በሬ ወለደ ምክንያት ያመጣላችኋል። ለምሳሌ ሌላ አንድ የገጠመኝ ነበረ። አንድ ሴት ያጫወተችኝና ምንድን ነው ያለችኝ? ፍቅረኛ ነበራት። ስለዚህ ከፍቅረኛዋ ጋር ወሲብ ምናምን ያደርጋሉ እና የሆነ ጊዜ ወሲብ ጠየቃት። ወሲብ ሲጠይቃት mood ውስጥ እንዳልሆነችና ማድረግ እንደማትችል ስትነግረው ሰውየው ምን ያደርጋል? ሌላ ሴት ጋር ሄዶ ወሲብ ያደርጋል ማለት ነው። ይሄን ነገር ስታቅ ለምን አረክ ስትለው አንቺ እምቢ ስላልሽኝ፣ አንቺ ስለከለከልሽኝ እንዴት አድርጌ ስሜቴን ልቆጣጠር የሚል ምክንያት ይሰጣታል ማለት ነው። ይሄ በሬ ወለደ ምክንያት ይባላል። ምክንያቱም ይሄ ሰው አንድ ግለሰብ ከእናንተ ጋር መጣላት ሲፈልግ፣ ከእናንተ ጋር ይሄ ረጅም ርቀት መሄድ ሳይፈልግ ሲቀር በሬ ወለደ ምክንያት ያመጣላችኋል። ከዚህ በፊት እኮ ተናግሬያለሁ። ፍቅር ውስጥ ያለው ፍጹምነት የምንለው አፍቃሪ ውስጥ አብሮ ሊገባ የሚችል ስብዕና ነው። አንድ ሰው ሲያፈቅር ፍጹምነት ወደ ህይወቱ ይገባል። እንኳን አንቺ ላይ ሊማግጥ፣ እንኳን አንቺ ላይ የማይሆን የማይሆን ተልካሻ ነገሮችን ሊያደርግ ይቅርና ስብዕናውን የሚቀየረው ፍጹም ነው የሚሆንልሽ። ስለዚህ ይሄ እንደዚህ በሬ ወለደ ምክንያት የሚዘረዝርላችሁ ከሆነ፣ ሊጨበጥ የማይችል፣ ሰው ቢሰማው ራሱ ሊያስቅ የሚችል ምክንያቶችን የሚዘረዝርላችሁ ከሆነ ይሄ በሬ ወለደ ምክንያት ነው የሚባለው። የምክንያቱ ውጤት ራሱ መራራቅ ነው፣ ወይም ደግሞ ከእናንተ ጋር ያለውን relation ስላልፈለገ ነው። ስለዚህ በሬ ወለደ ምክንያት የሚያቀርብላችሁ ከሆነ ልታዩት ነው የሚገባው ማለት ነው። ስለዚህ እዚህ ላይ ብዙ ልናውቃቸው የሚገቡ ጉዳዮች አሉ ማለት ነው። ስለዚህ ምክንያቱ የስሜት ውጤት ከሆነ አሁንም ጥያቄ ምልክት አለ። ስሜት ጊዜያዊ ሊያልፍ የሚችል፣ በጊዜ ሂደት የሚያልፍ ጊዜያዊ የሆነ የሰውነት ፍላጎት ነው። ስለዚህ ስሜት ለፍቅር ውስጥ ላለው ግጭት ምክንያት መሆን አይችልም። ስለዚህ በእነዚህ አይነት መንገድ ነው የምናየው ማለት ነው። ያኔ ምን ማድረግ አለብሽ?
ውሳኔ መወሰን አለብሽ። ምክንያቱም ከማያዛልቅ ሰው ጋር አብሮ መሄድ አስቸጋሪ ነው። አንደኛ ስብዕናሽን ታጣያለሽ፣ ሁለተኛ ሰላምሽንም ነው የምታጪው። ያኔ ልትወስኝ ይገባል። እሱ እምቢ ስላለሽ፣ እሱ እንደዚያ ነገር ስላደረገብሽ ራስሽ የምትጎጂ የምትበሳጭ ከሆነ ችግሩ ለራስሽ ነው። ምክንያቱም ጀበና ቢገነፍል ራሱን ነው የሚያቆሸሸው እንደሚባለው ማለት ነው። ብትናደጅ፣ ብትበሳጭ፣ ሌላም ሌላም ብታደርጊ ችግሩ ለራስሽ ነው። ጤናሽን ነው የምትጎጂው፣ ስብዕናሽን ነው የምትጎጂው፣ ማንነትሽን ነው የምትጎጂው። ከዛ አልፎ ደግሞ ገንዘባቸውን አውጥተው፣ ጤናቸውን አውጥተው፣ ጊዜያቸውን አውጥተው አንቺ ላይ almost ያሳደጉሽን ቤተሰቦሽን ነው የምትጎጂው። አንቺ ራስሽን ጠቅመሽ እኛን ትጠቅሚያለሽ ብለው ሁሉ ነገራቸውን ሰጥተው ያሳደጉሽን ቤተሰብሽን ነው የምትጎጂውና እናንተ የምትጎዳውና ጥንቃቄ ልታደርጊ ይገባል ማለት ነው። ያኔ ልትወስን ይገባል። ምክንያቱም እንዲያልፍ የተጻፈ ነገር አያገኘንም። እንዲያገኘን የተደረገ ነገር ደግሞ አያልፈንም። ስለዚህ ይሄ አንቺ እንዳያልፍሽ የተጻፈ ግለሰብ ስለሆነ ይለፍሽ። አንቺ ደግሞ እንድታገኚው ተብሎ create የተደረገ ግለሰብ አለ፣ አንቺን የሚጠብቅ፣ አንቺን ብሎ የሚኖር። ስለዚህ እሱ እስኪመጣ መጠበቅ ነው ማለት ነው። ስለዚህ ለሁሉም ጊዜ አለው ብለሽ መኖር ነው። በነገራችን ላይ ለሁሉም ጊዜ አለው ስንል ይሄ ጽንሰ ሀሳቡ በራሱ ትልቅ ትርጉም ያለው ነገር ነው። ለሁሉም ጊዜ አለው ሲባል ሰው የጠንከር ያለ ትርጉም እንዳለው አይረዳም። ለምሳሌ ያክል example ልስጣችሁ። በተለይ United States ውስጥ፣ አሜሪካ ውስጥ የምትኖሩ ሰዎች ታውቃላችሁ። ከኒውዮርክ ከካሊፎርኒያ በ3 ሰዓት ትቀድማለች። ኒውዮርክ ከካሊፎርኒያ በ3 ሰዓት መቅደሟ ግን ካሊፎርኒያን ቀርፋፋ ያደርጋት። ምክንያቱም ካሊፎርኒያ የራሷ የጊዜ ዑደት አላት፣ የራሷ የጊዜ ሂደት አላት። ኒውዮርክ ቀድማ 9 ሰዓት ብትሆንም ካሊፎርኒያ መጥታ 9 ሰዓት መሆኑ አይቀርም። ስለዚህ አንዱ መቅደም አንዱ ወደ ኋላ መቅረት ይሄ አንዱን ቀዳሚው አንዱን ተቀዳሚ አያደርግም። ለምሳሌ ሌላ example ልስጣችሁ። አንዳንድ ግለሰቦች በ30 ዓመታቸው የድርጅት ኃላፊ ሲሆኑ በ60 ዓመታቸው ይሞታሉ። አንዳንድ ሰዎች ደግሞ በ60 ዓመታቸው የድርጅት ኃላፊ የሆኑና በ90 ዓመታቸው ይሞታሉ። ስለዚህ ሁሉም የራሱ የጊዜ ዑደት አለው። ሁሉም የራሱ የሆነ ጊዜና የተፈጠረበት ዓላማ፣ የራሱ የሆነ የሩጫ መድረክ አለው። ስለዚህ ማንም ሰው ከሁሉ የቀደመ ወይም ደግሞ ከሁሉ ወደ ኋላ የቀረው ሊመስሉ አይገባም ማለት ነው። ለሁሉም ጊዜ አለ፣ ለሁሉም ጊዜ አለው። So በህይወትሽ የሚያልፉትን ነገር እንዲያልፍ ማድረግ አለብሽ። ስለዚህ ከዚህ በፊት አውርቻለሁ። ሰው የምንለው ግለሰብ በህይወቱ መርሳት ያለበትን፣ normally ጥሎ ማለፍ ያለበትን፣ ረስቶ ማለፍ ያለበትን የህይወት ልምዶች፣ የህይወት አጋጣሚዎች መርሳት ሲያቅተውና በህይወቱ መርሳት የሌለበትን ጠቃሚ የህይወት ልምዶች፣ ጠቃሚ ስብዕናዎች፣ ጠቃሚ ግለሰቦች መርሳት ሲጀምር ማንነቱ ይለወጣል፣ ስብዕናው ያጣል ብያለሁ። ስለዚህ በህይወታችሁ ላይ ያጋጠማችሁን መልካም ያልሆኑ አጋጣሚዎች፣ መልካም ያልሆኑ ድርጊቶች ልትረሱ ይገባል። ምክንያቱም ወደፊት መልካም የሆኑ ተስፋዎች ስላሉ። በነገራችን ላይ ሰው የመኖር ምክንያቱ ተስፋው ነው። በነገራችን ላይ ተስፋ ማለት የማይታይ ነገር ግን ወደሚታይ ዓለም የሚመጣ የሰው ልጅ ፍላጎት ወይም የሰው ልጅ ምኞት ነው። ስለዚህ ሰው ልጅ ተስፋ ሊያጣ አይገባም። ምክንያቱም ተስፋ ግዴታ ለሰው ልጅ አስፈላጊ ነው። ነገር ግን ተስፋ በድርጊት የታጀበ መሆን አለበት። ካለበለዚያ ተስፋ ውስጥ ድርጊት ከሌለ የሰነፎች ህልም ነው የሚሆነው ማለት ነው። ስለዚህ በተስፋ ውስጥ ድርጊት ሊኖር ይገባል ማለት ነው። አንድ ሴት የማይሆናትን ሰው ልትተወው ይገባል። ስትተወው በድርጊት መሆን አለበት። ከሱ ጋር ያላትን relation ማቆም አለባት። እሱን የምታገኝበት የተለያዩ መንገዶችን መዝጋት መቻል አለባት። ከዛ ደግሞ አዲስ ፍቅር ለመጀመር ቆማ ከሰማይ ሰውየው እስኪወርድ መጠበቅ ሳይሆን ወርዳ ግለሰቦችን መልመድ፣ ግለሰቦችን መቅረብ። ስለዚህ ያኔ በመቅረብ ውስጥ ለእሷ የሚሆናትን ግለሰብ ወይም ደግሞ ማንነት ታገኛለሽ ማለት ነው። ስለዚህ ሁሌም ቢሆን ተስፋ ልታጡ አይገባም። በህይወት ስትኖሩ ስብዕናችሁን ልታጡ አይገባም። ተስፋ ልታጡ አይገባም። ሰላም ልታጡ አይገባም። እነዚህ ሶስቱ መሰረታዊ ነገሮች ናቸው።